ቤት ውስጥ ስታርፉ ግን ያ ነገር effect አለው እዚህ ግቢ ላይ ስመጡ።
Fresh ተማሪ ብዙ ጊዜ ይቀብጣል።
የመጀመሪያ እንግዲህ ቪዲዮአችን ጀምሬያለሁኝ ማለት ነው። ከዚህ በፊት ሌሎች የቀረጽኳቸው አሉ፣ ግን መጀመሪያ ማምጣት ያለበት ይሄ ሀሳብ ነው ብዬ ስላሰብኩ ነው። ዛሬ ለአዲስ ለሚገቡ fresh ም ሊሆኑ ይችላሉ፣ remedial ኦችም ሊሆኑ ይችላሉ። ከዚህ በፊት ገብተው የሚያውቁ ቤተሰብ or ጓደኛ የሌላችሁ አዲስ ከሆናችሁ like የመጀመሪያችሁ እናንተ የመጀመሪያችሁ ነው። በቅርባችሁ በዙሪያችሁ ሰዎች ላታገኙ ትችላላችሁ እና ለእንደናንተ አይነት እንዲሁም ቤተሰብ ኖሯችሁ ጓደኛ ኖሯችሁ እዛ ዩኒቨርሲቲ ላይ ሀሳቦችን ትንሽ የሚያግዛችሁ ነገር ይኖራል ብዬ ስላሰብኩ ነው። ስለዚህ በቻልኩት አቅም እኔም ባለፍኩበት ጓደኞቼም አሉ እዚህ ጠይቃቸዋለሁ በመሀል ሀሳብ የሚነግሩኝ ከሆነ ማለት ነው ተመስጠዋል። እነሱ ነገሮች ነው ያመጣሁላችሁ። ስለዚህ የመጀመሪያው ግቢ ስትመደቡ first ማድረግ ያለባችሁ ያው ከመምረጣችሁ በፊት ትንሽ research ታደርጋላችሁ። የትኛው ዩኒቨርሲቲ አሪፍ ነው፣ የትኛው field እንደምፈልግ ምናምን እሱን ታደርጋላችሁ። ከዛ በኋላ ግን ዩኒቨርሲቲው ሲደርሳችሁ number one ማድረግ ያለባችሁ ትንሽ መረጃ ነው የሚኖራችሁ ብዬ አስባለሁ። መጀመሪያ ላይ በደንብ ማጣራት ስለ ሀገሩ፣ ስለ ዩኒቨርሲቲው፣ even አየር ጸባይ እንኳን ስታዩ ብርድ ከሆነ ምን መያዝ እንዳለባችሁ በደንብ መለየት ትችላላችሁ ማለት ነው። ዩኒቨርሲቲዎች ከሚያወጡት እንትን ውጭ መስፈርቶች ውጭ እና ስለ የምትሄዱበት ዩኒቨርሲቲ አንድ መጀመሪያ ካላችሁበት ቦታ ሆናችሁ ማጣራት። ከዛ ውጭ senior ኦች ከእናንተ በፊት የሄዱ ሰዎች ካሉ የሀገራችሁ ልጆች ሊሆኑ ይችላሉ፣ የሰፈር even family ሊሆን ይችላል። እነሱን ካጣራችሁ የበለጠ ይቀላችኋል፣ የሚያሳያችሁ ሰው አለ ማለት ነው። እና ከመምጣታችሁ በፊት እነዚህ ነገሮች አጣሩ። ከዛ እዚህ ስትመጡ ደግሞ የሚያስፈልጓችሁ material ኦች ስለ ሀገሩ፣ ስለ ከተማው፣ ስለ ዩኒቨርሲቲ ባወቃችሁ ቁጥር ምን ይዛችሁ መምጣት እንዳለባችሁ ያግዛችኋል። ዩኒቨርሲቲው ላይ ስትሄዱ ትራንስፖርቱ ምን ያክል እንደሚያስፈልግ እነዚህ ነገሮች መጀመሪያ አጣሩ። ከዛ ዩኒቨርሲቲው ላይ ስትገቡ ስንት ቦታዎችን አቅጣጫዎችን እንዳትስቱ። ብዙ ጊዜ የተማሪዎች ህብረት የሚቀበሉ አሉ። ከሌሉ ግን Google Map ተጠቀሙ ጥሩ ነው። ያው ኢትዮጵያ ውስጥ ደህና ይጠቅማል፣ ገደል ላይ ከታችሁ መቼም። እሱን ነበረ use ያደረኩት የመጀመሪያ ጊዜ። እኔ እንዳጋጣሚ ሆኖ ቤተሰብም አለኝ እና ለዛ ነበር የተጠቀምኩት እንጂ አላውቀውም ቦታው። ሁላችሁም የማታውቁት ቦታ ነው። ቤተሰብ ጋር ከፈለጋችሁ መምጣት ትችላላችሁ። If they are supportive, they will come with you። ካልሆነ ግን ብቻችሁን ከሆናችሁ እቃ አታብዙ በቻላችሁት። ግቢ ላይ እንደው ለመልበሻ ጊዜ ካገኛችሁ I don't know ወይም መዘነጥ ትችላላችሁ። It's your choice። ያን ያክል ግን concerned ባትሆኑበት አለባበስ ላይ እቃ ምናምን እንትን ባትሉ ጥሩ። ራሳችሁን take care ማድረግ አለባችሁ በመጠኑ እንትን ሳይል ካበዛችሁ በጣም ያስቸግራል። እዚህ ጋር ለራሷን ግቢ fresh ኦች አሉ ሲመጡ ሻንጣውን ከአቅማቸው በላይ ይዘው ተሸክመው even ዛሬ ለራሱ እያየሁ ነበር እና remedial ኦች በተለይ ትላልቅ ሻንጣ I don't know አመቱን ሙሉ ለራሱ ለብሰው ይጨርሱት አይጨርሱት አላውቅም። Maybe ብርድ ልብስም ደግሞ አሁን እኛ ብርድ አለ እሱን እዚህ ጋር የኛ ዩኒቨርሲቲ ጋር ብርዱ ጋር ስትሄዱ ፎጣ አሁን normal ፎጣ ከሆነ የምለብሱት ከላይ ይበርዳል። ብርድ ልብስ ከሆነ ቀላል ነው። ፎጣ ከሆነ ግን ያው ትንሽ ልብስ ደረብ አድርጋችሁ ብትተኙበትም ምንም ችግር የለም። በጣም ብርድ አካባቢ ከሆነ ብርድ ልብስ መያዝ ካስጠላችሁ እነሱን አማራጭ መጠቀም ትችላላችሁ። ግን normal እነዚህ የፎጣ አይነት size ያላቸው አሉ አይደለ ልብሶች ከላይ ሊለበሱ የሚችሉ እነሱን መጠቀም ትችላላችሁ። እና እቃ ላይ ያን ያክል እንትን አለ። ስለዚህ ቀጣይ እንሂድ። ዩኒቨርሲቲ ላይ ስትገቡ normal መጀመሪያ ያስገቧችኋል በር ላይ ምናምን ያው ጥበቃዎች አሉ። ለትንሽ ሰሞን ያክል አዲስ ነኝ ብትሏቸው ምንም የሚያስገቧችኋል። ምንም ያን ያክል የሚያሳስብ ነገር አይደለም። ከዛ senior ኦች ካሉ የምታውቋቸው or የተማሪዎች ህብረት or ቤተሰብ ካለ እዚህ ሀገር ላይ ከእነሱ ጋር ብትገቡ ጥሩ ነው፣ ቦታውን ለማየት ማለት ነው። አንዳንዴ senior ም አይታመንም፣ fake ይሰራችኋል። Fake ስላችሁ ያው በቀልድም ሊሆን ይችላል፣ በ serious አብሮ እና ገብታችሁ የመጀመሪያ dorm fresh ሆናችሁ ስትገቡ በር ላይ ይለጠፋል list ኣችሁ ማለት ስማችሁ ማን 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 እንደሆናችሁ እና በዛ dorm ኣችሁ ያስታውቃችኋል። Dorm ኣችሁ እንዴት እንደሆነ የሚያስታውቃችሁ ለሚለው ማለት ነው። ካልሆነ website ኣቸው ላይ ይለጥፉላችኋል። ሁለቱ አማራጮች አሉ። Dorm ስትይዙ የቅርባችሁ ሰው ካለ እሰየው የምታውቁት አብሯችሁ የመጣ፣ ከሌለ ያው የማታውቋቸው ጋርም ገብታችሁ ልትይዙ ትችላላችሁ። እና dorm የመጀመሪያ ነው። ግን እቃችሁን ያው ቆልፋችሁ ታስቀምጣላችሁ። እየተጠራጠርኳቸው እንዳይመስል ነው። ቆልፋችሁ እንትን ብላችሁ ካፌ ነው ቀጣይ ማየት ያለባችሁ። በየቀኑ መብላት ስላለባችሁ የግድ ካፌው የምታዩት ጥሩ ነው። ካፌ ከዛ dorm ኣችሁን ከያዛችሁ ሁለቱን ነገር ካሟላችሁ በኋላ መከታተል ያለባችሁ ነገር ከ class ከመጀመሩ በፊት ሂደቶች አሉ። አሁን አብሯቸው የገቡ አዲስ ተማሪዎች ካሉ ጥሩ የምታውቋቸው፣ ከሌሉ ግን ሬጅስትራር ሄዳችሁ ብዙ እንዳያልፋችሁ ሂደቱ ማለት ነው። Even ID ሊሰጥ ይችላል።
መጀመሪያ ስትገቡ ተመዝግባችሁ ነው የምትገቡት በር ላይ ገና fresh አዲስ ሆናችሁ ስትገቡ። ግን ከዛ በኋላ ሂደቶች አሉ። ማስታወቂያ ሊለጠፍ ይችላል። ሬጅስትራር ሄዳችሁ ጠይቁ፣ እንዳያመልጣችሁ ማለት ነው። ግን ጓደኛ ካላችሁ አዲስ ይሰማማል፣ እርስ በርሱ ሰው ስለሚያወራ ዝምተኛ መሆን ይጎዳችኋል። እዚህ ጋር ዝም ዝም አትበሉ፣ የግድ communicate ማድረግ አለባችሁ ሰው ጋር እና ዝምተኛ መሆን ይጎዳችኋል fresh ላይ። ያንን ላለመሆን ሞክሩ። So dorm፣ ካፌ፣ ከዛ ሬጅስትራል ደግሞ አንዳንድ process ኦችን ለመጨረስ transfer ማድረግ የምትፈልጉ ከሆነ suggest ማድረጋችሁ አንድ first semester ተምራችሁ ካልሆነ መጀመሪያ ላይ normal እዛው ዩኒቨርሲቲያችሁ የሀገራችሁ አቅራቢያ ያለ ጋር መቀየር ይሻላል። ካልሆነ second third ላይ ቀይራለሁ ካላችሁ even ተመሳሳይ department ሆኖ የሚወስዱት ኮርስ የተለያየ ሊሆን ይችላል የሆነ አመት ላይ። እና እንደዚ አይነት clash እንዳያጋጥማችሁ መጀመሪያ አመቶች ላይ የመጀመሪያ first year ላይ እና ገና ሳትጀምሩ በፊት ብትቀይሩ ጥሩ ነው። So የነበርኩት እንግዲህ ሬጅስትራል ነው። ሬጅስትራል ከጨረሳችሁ class የሚጀመረው አብዛኛውን ጊዜ አንዳንድ ግቢዎች አሉ አስገብተው እየቀለቡ ያቆዩአችሁና ቆይተው ይጀምራሉ class። አብዛኞቹ ግን ቶሎ ነው የሚጀምሩት። Class ይጀመራል። Class እንግዲህ class የምትማሩበት ቦታ ምናምን ይለጠፋል እና በዛ መልኩ class ኣችሁን ትቀጥላላችሁ ማለት ነው። ከዛ ውጭ ያለው ነገር ካፌ ስትጠቀሙ ምግብ አይመቸኝም ምናምን እንደ ዩኒቨርሲቲው ነው። አሁን እናንተ እዚህ ጋር በእኔ እይታ አድርጌ ልንገራችሁ አንድ ነገር። ካፌ ስትገቡ የቤታችሁን ለምዳችሁ ስትመጡ ላይመቻችሁ ይችላል። በተለይ የከተማ አካባቢ ልጆች ከሆናችሁ። ግን አሁን ገጠር አካባቢ የሚኖሩ እንደዚህ አይነት በችግር ላይ ብዙ ነገር ያዩ ሰዎች አይነት ከሆኑ እንደዚህ የማማረጥ አይነት ሀሳብ የለም እና የግድ መልመድ አለባችሁ። ራሳችሁን push ማድረግ አለባችሁ። የግድ የሚያስጠላ እንኳን ቢሆን አንዳንዴ sacrifice ማድረግ ብትለምዱ ጥሩ ነው። የ fresh ተማሪ ብዙ ጊዜ ይቀብጣል፣ ቅብጠት አለ fresh ላይ። እና ቤተሰብ ያው ገንዘብ ላይ የሚልኩላችሁ አይነት stuff ላይ እሱ ላይም ትንሽ ሀሳብ እሰጣችኋለሁ። እና ግቢው ላይ ያለው ምግብ አሪፍ ከሆነ ሙሉ በሙሉ አሪፍ ነው ማለት አይደለም። አሪፍ አንዳንዴ ጥሩ የሚሆንበት አለ፣ or ሙሉ በሙሉ የተበላሸ የሚሆንበት አለ። አንዳንዴ ጥሩ ሲሆን እዛ ትበላላችሁ፣ ካልሆነ lounge እየወጣችሁ እንጀራና ዳቦ ይዛችሁ ወጥታችሁ መመገብ ትችላላችሁ። ግን ያ ነገር የሚያስጠላችሁ ከሆነ ውጭ ላይ ሌላ ደግሞ ከዩኒቨርሲቲ ውጭ normal ካፍቴሪያዎች አሉ። እነሱ ጋር ኮንትራት በየወሩ አድርጋችሁ እየከፈላችሁ ከጓደኛ ጋር share አድርጋችሁ መጠቀም ትችላላችሁ። እና ገንዘብ የሚላክላችሁን ከ family ጋር agree ከማድረጋችሁ በፊት የዩኒቨርሲቲ ካፌ ምን ይመስላል፣ ወጪዎች ምን ምን አሉ የሚለውን check ማድረግ አለባችሁ። ምክንያቱም በየወሩ ያው የሆነ ያስፈልጋችኋል የሚላክ ነገር፣ ካልሆነ ትቸገራላችሁ። ቤተሰብ የማይልክበት ምክንያት አለ። እንዳይበላሽ ልጅ ሌላ መጥፎ ቦታ እንትን እንዳይል የሚል አይነት ቤተሰብ አለ። በዛውም ልክ ስግብግብም አለ የማይሰጥ። ግን እናንተ መወሰን አለባችሁ። ይሄንን ነው። ይሄን መታችሁ ምግቡ ጥሩ ነው ወይ፣ ወጪ ምን ምን አለብኝ፣ ካፌው ካልተመቸኝ ውጭ እበላለሁኝ፣ so expense ስንት ነው፣ ወጪ ስንት ነው የሚለውን ነገር አሰላስላችሁ እሱን ከያዛችሁ በኋላ ነው family ጋር ይሄን ያክል በየወሩ ይላክልኝ ብላችሁ የምታወሩት ማለት ነው። ያን ያክል የማታወሩ አይነት ሰው ከሆናችሁ ይከብዳል ይከብዳል። You gotta talk with them። ግን የማይላክ ከሆነ አለ አይደል በጣም የምትቸገሩ አይነት ከሆኑ ቤተሰባችሁ ያን ያክል ነገር አማራጭ የላችሁም፣ መላመድ አለባችሁ የካፌውን ምግብ። ያው ሊያማችሁ ይችላል አንዳንዴ ስለማየው እዚህ ግቢ ላይ እና በተለይ በጣም like ህመሞች ካሉባችሁ፣ ከዚህ በፊት አስቀድሞ ያሏችሁ ህመሞች ካሉ ይጋጫል፣ በጣም ያማል። እና special የሚባል የምግብ አይነትም አለ። አናሳ ብሔርም ቀድሞ የነበረው አሁን እንኳን የለም። ግን ይሄኛው special የሚባለው ምግብ በጣም ይሻላል በሚባል ደረጃ ነው የሚያስኬደው። So አሁን ባጀትም እንደመሻሻሉ መጠን አንዳንዶቹ ዩኒቨርሲቲዎች ላይ ጥሩ ነው። አሁን ላይ it's kind of good special መግባት ከቻላችሁ የሐኪም ማስረጃ አምጥታችሁ ማለት ነው። እና በዛ መልኩ ቤተሰብ ጋር ያላችሁን በየወሩ የሚላከውን ነገር agree ማድረግ አለባችሁ። መጥፎ ከሆነ የማይመች ከሆነ መቸገር ስለሌለባችሁ የግድ ነው ማውራት አለባችሁ። እና class ኣችሁን እንግዲህ ሴሚስተር ድረስ ትማራላችሁ። ከዛ በኋላ የሚከብድ ነገር የለም። Okay፣ ስትገቡ ብቻ ያን ያክል አዲስ ላለመምሰል ሞክሩ ፊታችሁን፣ ምክንያቱም ፊት አይቶ ነው ሌባ የሚሆን ምን የሚያስቸግረው። Dorm ላይ ደግሞ የምጨምርላችሁ ነገር dorm የያዛችሁ የምታውቁት ሰው ጋር or ሌላ ሰው ጋር material ኦች ላይ ግን ብትጠነቀቁ ጥሩ ነው። Expensive የሆኑ ውድ የሆኑ እቃዎችን ከያዛችሁ መጠንቀቅ አለባችሁ ላለመሰረቅ። Fresh በጣም fresh ላይ ስትገቡ ስርቆት አለ በጣም። የ dorm ኣችሁም ልጅ ሊሆን ይችላል ከውጭም በራሴ ያየሁት experience ስላለ ነው። እና መጠራጠር ጥሩ ነው። የቤት ልጅ ከሆናችሁ በተለይ አስተዳደጋችሁ ግቢ ላይ ስትመጡ የምታያቸው ነገሮች አሉ።
ይጎዳኛል፣ ይጠቅመኛል የሚለውን ነገር መለየት አለባችሁ በራሳችሁ ጊዜ ማለት አይምሯችሁ ላይም በጣም መስራት አለባችሁ። ምክንያቱም ቤት ልጅ ሆናችሁ አደጋችሁ ማለት ብዙ ሳታዩት የመጣችሁት ነገር አለ በህይወታችሁ። ውጭ ላይ ሆኖ ማደግ እኔ በእኔ እይታ በጣም ይሻላል። ብዙ ነገር አይታችሁ ታድጋላችሁ እና ቤት ውስጥ ስታድጉ ግን ያ ነገር effect አለው። እዚህ ግቢ ላይ ስትመጡ ሰው ታገኛላችሁ። ምን ምን ነገሮች አሉ አሁን አቅጣጫችሁን ሊያስቷችሁ የሚችሉት እናንተ ውሳኔ ነው። በነገራችን መዝናናት አለ፣ ከመጠን በላይ ባያልፍ ጥሩ ነው። ጊዜ እረፍት መስጠት አለባችሁ። ትምህርትም አለ በዛው ልክ፣ ግን አመጣጥናችሁ ማስኬድ መቻል የእናንተ ነው፣ የእናንተ ውሳኔ ነው የሚሆነው። እና እነዚህ ነገሮች ራሳችሁን ለመጠበቅ ሞክሩ። ሁሉም ሰው ከተለያየ background ስለሚመጣ። ቀጣይ part ስለ dorm ነው ቪዲዮ የማደርገው። እንደዛ እያደረኩኝ የተለያዩ ቪዲዮዎችን እሰራላችኋለሁ በካምፓስ ዙሪያ። ሌሎች vlog ኦች ደግሞ አሉኝ፣ playlist ላይ የገባችሁ ለማየት ሞክሩ።